የዩቲዩብ ተከታታዮች ሰላም ሰላም።
الرحمن الرحيم، الحمد لله رب العالمين.
ሰላም አለይኩም ወረህመቱላሂ ወበረካቱ። ክብረ ባዲሺ ሰላም ሰላም ላችሁ አባለው ወላሁ አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና ለዓለማቱ ጌታ ስፍር ቁጥር የለው ምስጋና ይገባል። ዛሬ ቀን ኢንሻአላህ ባላህ ፍቃድ ትንሽ ለማውራትና እንዲያወጓችሁ የፈለኩት ነገር ቢኖር አንድና አንድ ሀሳብ ነው። ይህ ሀሳብ ምን መሰላችሁ? ምናልባትም በዚህ የዱንያ ምድር ላይ እየኖርን እንደ አጋጣሚ ሆኖ እንደ መታደል ሆኖ አግብተው ሊሆን ይችላል። እችን ዓለም ሳያገቡ የተለዩ ብዙዎቹ አሉ። ሳያገቡ የተለዩ ብዙዎቹ አሉ። አግብተው ደግሞ ሳይወልዱ የተለዩ ብዙዎች አሉ። ወልደውም ደግሞ በተርቢያ ሳያሳድጉ እንዲሁም ደግሞ በአስፈላጊ ነገር ባላስፈላጊ ውስጥ ያደገላቸው ብዙዎች አሉ። ምናልባት አንተ ታድለህ አግብተህ ነገር ከሆነ፣ አግብተህም ደግሞ ታድለህ የወለድክ ነገር ከሆነ፣ ማግባት ብቻ ስንቶቹ አግብተው ሳይወልዱ ቀርተዋል። አግብተህ ደግሞ ያወለድክ ነገር ከሆነ አንድና አንድ ምክር ልምከር ይፈልጋል። ይህ ምክር ምን መሰለህ? መጀመሪያ ቁጥር አንድ ማድረግ ያለብህና መሆን ያለብህን ነገር ወንድሜ፣ አንደኛ እንደ አጋጣሚ እንደመታደል ሆኖ ካገባህ፣ ያገባ ሁሉ ይወልዳል ሳይሆን አላህ አድሎ ልጅ ከወለድክ ምን ማድረግ እንዳለብህ ቁጥር አንድ ልንገርህ። አንደኛ ልጄ ምን ይበላል፣ ምን ይጠጣል፣ ምን ይለብሳል፣ የትስ ይተኛል ከማለት በፊት ለአቂዳው ተጨነቅ። የትኛው ሼክ ላይ ነው የሚቀረው? ማን ኡስታዝ ነው የሚቀረው? ማነስ የሚያስቀረው? እንዴት ነው የሚያድግልኝ? በተውሂድ እንዴት ነው የሚያጠነክረው? የሱና ጀግና እንዴት ነው የሚያደርገው የሚለው መጀመሪያ ጭንቅ ሊሆን የሚገባው ይሄ ነው። ውዱ አይቴ አንቺም እንደዚሁ ልጅሽን መጀመሪያ ልትጨነቅለት የሚገባው ለሐፋዛው፣ ለወተቱ፣ ለሚበላው፣ ለሚጠጣው እንዲሁም ለሚለብሰው ለጨርቁ ሳይሆን መጀመሪያ መጨነቅ የሚገባን የአኽዋኒ ቢላህ መጀመሪያ ልንጨነቅለት የሚገባን ልጅ በየትኛው አስተዳደግ ያድጋል፣ የትኛው ኡስታዝ ጋር ይቀራል፣ በምን መልኩ ቁርአንን ያፍዛል፣ በምን መልኩ ጀግና የኡስታዞች ላይ ቀርቶልኝ ውጤታማ ይሆናል የሚለውን አንድ ቁጥር እንፈክራለን። ከዛም በኋላ እንግዲህ አጋባን፣ አላህ አድሎ እችን ዱንያ ብዙዎቹ ይወለዳሉ፣ ይኖራሉ፣ ሳያገቡ ወደ አኬራ ይሄዳሉ። ይወለዳሉ፣ ይኖራሉ፣ በዚና ላይ ያሉ ወደ አኬራ ይሄዳሉ። ይወለዳሉ፣ ይኖራሉ፣ ያገባሉ፣ ሳይወልዱ ወደ አኬራ ይሄዳሉ። ይወለዳሉ፣ ይኖራሉ፣ ያገባሉ፣ ይወልዳሉ፣ ልጃቸው ባልሆነ ቦታ አድጎ ይሞታሉ። ስለዚህ ከዚህ ሁሉ ከሳራ ላለመሆን መጀመሪያውኑ ልጅህን ብታስብለት የትኛው ኡስታዝ ጋር ይቀራል፣ ቁርአንን በምን መልኩ ያፍዛል፣ ሐዲሶችን ሰሂህ ሐዲሶችን በምን መልኩ ያፍዝልኛል፣ ምን አይነት ሳቢ ልጅ አላህ ይሰጠኛል ብለህ ማስጨነቅለት ይገባል። ሲቀጥል ልጃችንን አላህ አድሎ ከወለድ ልጅህን ወይም ልጅሽን ማስተማር ያለብሽ አንድ ነገር የልጅ አይምሮ እንግዲህ ያልተጻፈበት ልሙጥ ወረቀት ነውና ልጃችሁን ወይም ልጅሽን ማስተማር ያለብሽን ነገር ወይም ማስተማር ያለብህን ነገር በአላህ ፍቃድ ላሳይ እና ምን አለ መሰላችሁ፣ መጀመሪያ አንድን ከመውለዳችን በፊት መጀመሪያ እናስብ። ያ ልጅህን ከወለድከው በኋላ ቁጭ አድርገኸው ማስተማር ያለብህ ምንድን ነው? አንተ የእንትና ዘር ነህ፣ አንተ የእከሌ። መጀመሪያ ልጃችንን ወይም ልጅሽን አቂዳ ማስተማር። በዚች ምድር ላይ ሰው ይሆናል ተብሎ ከማይፈጠር ነገር ሰው አድርጎ ያመጣውን አላህን በምን መልኩ መገዛት እንዳለበት፣ እዚችን ምድር ከረገጡ ፍጡራን በላይ ሐቢቡና ነቢዩና ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይህ እነሱን በምን መልኩ መከተል እንዳለበት በግልጽ አስረዳ። እንደማንም የነሱ የውልደት ቀን ነው ብሎ ልደታቸውን እንዳያከብር፣ እንደማንም የነሱ ውዴታ ነው እያለ በከበሮ እንዳይዘልብሽ፣ የማንም እንደማንም ያልባሌ ቦታ እንዳይውል፣ እሳቸው ባዘዙትና በፈቀዱት መልኩ ቀጥ ብሎ እንዳይሄድ ምክር ስጪው። ገና ከለጋነት እንጂ ዘርም አታስተምር። ዘር ማስተማር አለብህ ወይም ማስተማር አለብህ ስለ ጤፍ ዘር፣ ስለ በቆሎ፣ ስለ ማሹላ፣ ስለ ዞኬ የሚባል ነገር አለ። በአማርኛ ምንድን ነው የሚባለው? ስለ ዞኬ፣ ስለ ማሹላ ብያለሁ፣ ስለ ባቄላ፣ ስለ እነዛ ዘሮች ማስተማር ትችላለህ። የትኛው በየትኛው ሀገር በብዛት እንደሚበቅል ይህ ሌላ ጊዜ የሚማረው ነገር ነው። እሱን ማስተማር ትችላለህ። ወላኪን ሰው ነው። አንተ ኦሮሞ ነህ፣ እኔ ኦሮሞ ስለሆንኩ አንተም ኦሮሞ ነህ፣ እኔ አማራ ስለሆንኩ አንተም አማራ ነህ። ኦሮሞና አማራ መሀላችን ላይ ጥላቻ አለ፣ እንደዚህ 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 እያልክ ይሄን እየዘፈንክለት በዚህ ያሳደግከው ልጅህ ነገ ቀን ኦሮሞ ከሆነ ዱላ ይዘህ ይነሳል። አባት እኔ ነኝ ይላል። አማራ ከሆነ መሳሪያ ይዞ ይነሳብሃል። በቃ ሀገር ይበጠበጣል። ስለዚህ ስለ ዘር የዘር ጦዝነትና ጦስ በእኛው ያብቃ። ልጆቻችን የትኛው ብሔር መሆናቸውን እንኳን እንዲረሱ ጥረት ነው። አንተ ከእንትና ብሔር ነው የመጣኸው፣ የራሱን ባህል የራሱን ወግ ማስተማር አለብን። Okay፣ ግን ከሌላኛው ባህል ጋር ከሌላኛው ብሔር ጋር አወዳድረን የኛው ከፍተኛ ነው የነሱ ዝቅተኛ ነው የሚለው ነገር ልጆች ጋር እንዳንጫወት፣ እንደዚህ አይነት ዕቃ ዕቃ ጨዋታ ባንጫወት ይሻላል። ምክንያቱም የነገ የመጪው ትውልድ ሀገር አፍራሽ እንዳይሆንና ራስ በራሱ እንዳይዋጋ፣ እንዲሁም በዚህ ጊዜ እንደምናየው የሰው ነፍስ እንደ ዝንብ፣ ዝንብ እንደዘወዘው ስትል ጭምቅ ብለህ መጣል እንደዚሁ በሆነበት ዘመን ላይ ልጅህን በዚህ መልኩ ለማሳደግ አትሞክር። አበደን አበደን አትሞክር። ምክንያቱም ልጅህን ማስተማር ያለብህ መጀመሪያ መጨነቅ ያለብህ የት ኡስታዝ ላይ ይማርልኛል፣ በማን ጋር ነው ኡስታዝ የሚማረው፣ ቁርአኑን በምን መልኩ አፍዝልኛል፣ ዲን አልእስላም ስለ ሃይማኖቱ ነው። ሙስሊሙን ክርስቲያኑን አያገባኝም። ስለ ሃይማኖቱ አስተምር፣ ስለ ዘሩ አይደለም። ልጅህን ቁጭ አድርገውና ስለ ዘሩ አታስተምር። ልጅሽን ቁጭ አድርገሽ ስለ ዘርሽ አታስተምር። አንተ ኦሮሞ ነህ፣ እኔ ኦሮሞ ስለሆንኩ አንተ ኦሮሞ ነህ፣ እኔ ስለሆንኩ አማራ ስለሆንኩ አንተ ከምባታ ነህ፣ ጂኒ ጃንኪ አትበለው፣ አትበይው። ማስተማር አለብህ ምንድን ነው? ስለ ዘር የምታስተምር ከሆነ ስለ በቆሎ አስተምሩ። ስለ በቆሎ፣ ስለ ጤፍ፣ ስለ ማሹላ፣ ስለ ዞኬ፣ ስለ ጂኒ ጃንኪ፣ ስለ እነዛ ነገሮች፣ ስለ እህል ዘሮች አስተምሩ። ችግር የለውም። እነሱን ይማር ይወቅ፣ ምንም የሚያመጣ ነገር የለውም። ወላኪን ስለዛው ዘርነት አታስተምረው። ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግራይ ነው፣ ይሄ ስልጤ ነው፣ ይሄ ኦሮሞ ነው ምናምን ጂኒ ጃንኪ አትበለው፣ አትነካካው። ስለ ልጅ በ fresh አይምሮ፣ ባልተጻፈ አይምሮ ስለ ዘር
ይስፋፋል እጅ መንሻ ምልጃ ህዝብ እስኪያጣ ድረስ መሸሻ መሄጃ።
አንዱ ከአንዱ ጋር እንዲባላም አታደርግ። ክፍተት አትፍጠር። ቆፍጠን በል። ልጅሽን ወይም ልጅህን ቁጭ አድርገህ ማስተማር አለብህ። ማስተማር አለብህ ምንድን ነው? ስለ እምነት ሃይማኖቱ ክርስቲያን ከሆንክ ስለ ክርስትና የሚፈቅደውን ነገር ብቻ እንቅጭ እንቅጩን አስቀምጥ። አለቀ። ሙስሊም ከሆንክ ዱንያን እያለቀሰ እንዳገኛት ሁላ ሲቆ እንዲሄድ፣ ማንም ህፃን ሲወለድ አልቅሰን ነው እችን ዱንያ ተገናኘ አይደል? ስንሄድ ደግሞ አልቅሰን ተሰናበትና ነገር ከሆነ ካቲማችን ተበላሽቷል። አላህ ይዘንልን። አላህ ካዘነላቸው ሰዎች ውጭ ብዙዎቹ አልቅሰው ነው። ግን አላህ ያሳካላቸው። አላህ እንግዲህ እዚሁ እያሉ ከተስተካከላላቸው እዚሁ ሳቅ እያሉ፣ ምክንያቱም አኼራ ላይ ያላቸውን ቦታ፣ ያላቸውን ደረጃ፣ ያላቸውን ምንዳ ስለሚያውቁ አላህ በቁድራው ፈገግ አድርጓቸው ነው የሚሄደው። ከእነሱ አላህ ይበላል። እኔንም አንተ መጀመሪያ ልጅሽን ወይም ልጅህን ማስተማር አለብህ ስለ ዘርህ ሳይሆን ስለ እምነትህ፣ የምታምንበት ሃይማኖት ምን መልኩ መማር እንዳለብህ፣ በምን መልኩ ልጅህ ማወቅ እንዳለበት እሱን ብቻ ለማለት ያክል ነው። ለዛሬ ይህችን ይዤላችሁ መጥቼ ነበር። ከቆይታችሁ ጋር
ልጅ ያለ ዕድሜው ሲደፈር
ሰላማችሁ ይብዛ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ዳኝነት ይዛባል፣ ፍትህ ይጓደላል፣ ሰው ያለ ጥፋቱ ታስሮ ይገደላል። መንግስት ከመንግስት።